መረዳት ያለባችሁ ነገር ሁሉም ነገር programming ነው። ከዚህ በፊት በነበሩት ቪዲዮዎች ላይ ነግሬያችሁ ነበረ። አይምሮአችን ኮምፒውተር ነው እና ፕሮግራም ይደረጋል። አይምሮአችን ፕሮግራም ከሚያደርጉት ነገሮች ውስጥ አንዱ የትምህርት ቤት ተቋማት፣ አስተማሪዎች፣ የሃይማኖት ተቋማት፣ ቤተሰብ፣ የስፖርት ቦታዎች፣ በእነዚህ ነገሮች አእምሯችን ፕሮግራም ይደረጋል። እኛ ማለት እነዚህ ነን። አሁን ያላችሁበትን ሁኔታ ላትወዱ ትችላላችሁ፣ ወይም ደግሞ እናንተ እንዳላችሁት ላይሆን ይችላል። ለምሳሌ ጓደኞቻችሁ ሲለወጡ ታያላችሁ። ሁሉም ነገር በቃ ሲቀያየር ታያላችሁ። ሁሉም ነገር ሲለዋወጥ ታያላችሁ። ግን እናንተ ላትቀየሩ ትችላላችሁ። ምክንያቱም አይምሯችሁ ውስጥ ቫይረስ አለ ማለት ነው። ኮምፒውተራችሁ ውስጥ ቫይረስ አለ ማለት ነው። ስለዚህ አይምሯችሁን እንደገና ፕሮግራም ማድረግ አለባችሁ። እንደገና ኮምፒውተራችሁን ማሳደስ፣ ኮምፒውተራችሁን ከቫይረስ ነፃ ማድረግ አለባችሁ። ስለዚህ እንደገና አዲስ ፕሮግራም መጫን አለባችሁ። ራሳችሁን እንደ አዲስ ፕሮግራም ማድረግ አለባችሁ። ማለት ለራሳችሁ ጊዜ ስጡ፣ meditate አድርጉ፣ ረዣዥም የእግር ጉዞዎችን አድርጉ። ያለ ስልክ፣ ስልክ ሳትይዙ፣ ስልክ አብሯችሁ ሳይሆን ጊዜ ስጡ ለራሳችሁ። በአጠቃላይ ጊዜ ስጡ። ከስልካችሁ ጋር ረጅሙን ጊዜ አታሳልፉ። ከቤተሰብ ጋር አውሩ፣ ከትልቅ ሰዎች ጋር አውሩ፣ ጊዜ አሳልፉ ከትልቅ ሰዎች ጋር፣ ከራሳችሁ ጋር አውሩ። ማንም ሰው የማይነግራችሁ ነገር በአእምሯችሁ ደጋግማችሁ የምትሉትና የምታስቡት ነገር እውነት ይሆናል። የሀገራችንን ሯጮች አይታችሁ ከሆነ አንዴ አእምሯቸውን ፕሮግራም አድርገውታል። አንዴ ወድቀው አይቀሩም፣ ወይም ደግሞ የሮጡ አያቋርጡም። እውነት ነው እሱ ያወራሁት። አእምሯቸውን አንዴ ፕሮግራም አድርጎታል። አንዴ አእምሯችሁን ለማሸነፍ ፕሮግራም ካረጋችሁ ሁሌ ታሸንፋላችሁ። የሀገራችን አትሌቶች መሮጥ ሲጀምሩ እንደሚጨርሱ ያውቁታል። በ track ላይ ሊወድቁ ይችላሉ፣ ግን መጨረሸኛ አይወጡም። ተነስተው ይሮጣሉ፣ ያሸንፋሉ። መጨረሸኛ መቼም ቢሆን አይጨርሱም፣ ይሮጣሉ። ኮቢ ብራይንን ታውቁት ይሆናል። ቅርጫት basketball ተጫዋቹ። እያንዳንዱ የሚሾታቸው፣ አንድ የሚያምንበት ነገር አለ። እያንዳንዱ የሚሾታቸው shot ኦች ቅርጫት ውስጥ እንደሚገቡ ያምናል። ለዛም አይስትም፣ ሁልጊዜ ያሸንፋል። ስለዚህ እኔ ልላችሁ የምፈልገው ነገር አእምሯችሁን ለማሸነፍ ብቻ ፕሮግራም አድርጉት። አንዴ ብቻ ለማሸነፍ ፕሮግራም አድርጉት። ሌላ አማራጭ የለውም ከማሸነፍ በስተቀር። ምንም ነገር ሊገጥማችሁ ይችላል። ምንም ነገር ሊከሰት ይችላል በህይወታችሁ። ግን አንዴ አእምሯችሁን ፕሮግራም ካረጋችሁ ሁሌ ማሸነፍ ነው እሱ። ሁሌ ሁሌ ታሸንፋላችሁ። ሌላ ምንም አማራጭ የለውም። 185 አካባቢ፣ ከ180 በላይ ነን እና 500 መግባት አለብን። ስለዚህ subscribe አድርጉ። ወዳችኋለሁ። ቻው። ራሳችሁን ጠብቁ።